ሰው አላየሁሽ እንዳልቆም ደሞ ደሞ ይታየኛል ውበትሽ ሳስለይሽ።
ስራ በዝቶብኝ።
አሁን ሁለታችሁም እግሬ ላይ ትወድቃላችሁ።
ምን ነው?
ተሳሳቧ።
ሁለቱም ጨዋ ሆኑ። የተጣላችሁ ምናምን አትመስሉም ማሚ ጋር ስትሆኑ።
ኧረ አልተጣላንም።
የአንቺ ፊት እኮ ነው። ትናንት ተናደብኝ ነበር።
እንዴት ነው ማልናደደው ታዲያ?
ማለት ነው። ነገሮችን clear አድርጉና እንቋጭ። እኔ ለብቻዬ ሽምግልና
መታዘዝ ከመስዋዕትነት ይበልጣል ይላል እና ክብርና መታዘዝ የሚጀምረው ከቤተሰብ ነው። ያው ዛሬ እሙሽዬ ሀይሚና ብሩክን ለማስታረቅ ሳይሆን ያው በሕክምና ምክንያት ከቡታጅራ ወደ አዲስ አበባ መታለች እና ያው በዚህ አጋጣሚ ሀይሚና ብሩክ መጣላታቸውን ሰምታ ያው የሕክምና ቀጠሯን አልሄድም፣ እናንተ ካልተታረቃችሁ አልታክምም ብላለች እና ያው ሚፍታ ለዚህ ዋነኛው ነገር ሀይሚና ብሩክ እንዲታረቁ ትልቅ ዋስትና አለው ማለት ነው። እና ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። ምሽታችሁ እንዴት ናችሁ? ደህና ናችሁ ወይ? የሀይሚና የብሩክ አድናቂዎችስ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁላችሁ እግዚአብሔር ይመስገን ማለት ነው። እና በመጀመሪያ ተመስገን ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ለምን በጣም 2 ወር ሙሉ ሲጨቃጨቁ ሲያደክሙን እልህ አንተ ተው አንተ ተሸነፍ እኔ እንዲሆነ እንዲሆነ በዚህ ገባ በዚህ ወጣ ሲባባሉ ያው ዛሬ ላይ ደርሰው ደግሞ ሁሉም ነገር ጊዜና ቦታ አለው ማለት ነው። በጊዜውና በሰዓቱ ነው የሚሆነው። ያው ዛሬ ላይ እሙሽዬን ጎንበስ ብለው ይቅርታ ጠይቀው እንስማማለን በተቻላቸው ቃልም ማስገብታቸዋለች። Prank የሚባል ነገር እንዳይሰሩ በጣም ከባዱ point እንደዛ ነው። Prank ከመስራታቸው ራሱ አልፎ እልህ በቃ ምንድን ነበረ የሆነ ሰው prank ሲያደርግ በእጥፉ ለዛ ሰው መመለስ ያ ነገር ተገቢ አይደለም ማለት ነው። አብሶ ይሄ ነገር ያለው ሀይሚ ጋ ነው፣ ቡቡ ጋ ሳይሆን ማለት ነው። እና ለምን እንደሆነ I don't know፣ እኔ አላቅም ለምን ይሄ ነገር ሊያደርጉ እንደቻሉ ማለት ነው። ግን አንዳንድ ጊዜ መተውን የመሰለ ነገር የለም ማለት ነው። እና ያው እኔ ምንም እሙሽ እንዳለችው እንደተናገረችው የእውነት ለመናገር እኔ ያው እሷ social media ምናምን አትጠቀምም። Just ያው እነ ብሩክን ለማገናኘት ምናምን እንዲሁ በ normal ስልክ ምናምን ታወራለች። ምንም አያደርግላትም ማለት እና እንደዚህ የሚፈጠሩ ነገር አላቅም ማለች ስትናገር ማለት እና ሰው መጥቶ ይነግረኛል ምናምን እንደዚህ እንደዚህ ሲነግረኝ እኔ በቃ ግራ ይገባኛል። ከዛ እና ሀብትሽ ምናምን ስጠይቃቸው በቃ ኧረ ምንም አይደለም ምናምን እኔ አላየውም ባይኖሮ ይሄን ያህል ደረጃ ራሱ አትደርሱም ነበር፣ ወዲያው ነበር የምትታረቁት። እና ያው ለመጀመሪያ ጊዜ የመጀመሪያ checkup ጊዜ መታ ነበረ ሙሽ ማለት ነው። የዛ ጊዜ ሀይሚ አላየቻትም እና ያው ሙሽም ትንሽ ተቆጥታታለች ሀይሚ ማለት ነው። እና በዚህ አጋጣሚ እሙሽዬ የአራዳ አራዳ ናት፣ በቃ አራዳ ማሚ ናት ማለት ነው። ሁሉ ነገር የገባት ናት ማለት ነው። እና እውነታን ነው እንዳለችሽ ለምን ለማን ደስ ብሎ ማን ደስ ይበለው ብላችሁ ነው የምትጣሉት? ማን ደስ ይበላ ብላችሁ ነው እናንተ ፍቅራችሁን እዚህ ላይ ደረጃ ደርሳችሁ ለሰው ብላችሁ ነገሮችን የምትበትኑት? እንዳለች ብዙ ጠላት አላችሁ፣ ብዙ ወዳጅ አላችሁ። የዚያን ያንም ሰው እናንተ ለጠላታችሁ ለምንድን ነው ክፍተት የምትሰጡት? ያው ቡታጅራ እንኑር ስትባል ሀይሚ ብዙ ጠላት አለን አለች። አየሽ አይደለ? ለጠላትሽ ደግሞ ያንቺን መውደቅና የእናንተ መለያየት ነው የሚፈልጉት። የዛ ሰዓት ደግሞ አንቺና ብሩክ በተጣላችሁ ጊዜ ብሩክን ሊያጠምዱብሽ ይችላሉ ማለት ነው። እና ደስ ይላል። Already ሁሉም ነገር ደስ ይላል ማለት ነው። እስቲ በቃ ደስ ይላል፣ ግን በቃ ብሩክ ለእናቱ ያለው ክብር oh my God። ለምን ትናንት እኮ ይቅርታ ምናምን ተባብሎ እኮ አልተለያዩም ሀይሚና ብሩክ ማለት just ብሩክ በጣም ተናዶ ነበር ትናንት የተለያዩ ማለት ግን እኔ ሲመጣ ምን እንደመሰለኝ ታውቃላችሁ? በቃ ሙሽን ሰላም ብሎ ሀይሚን ሰላም ላይል ነበር የመሰለኝ ማለት ግን በቃ እናቱን ስለሚያከብር ከእናቱ ፊት እንደተጣሉ እንዲታወቅ ስላልፈለገ እሷንም እቅፍ አደረጋት ማለት ነው። እና በቃ ይሄ ነገር ደስ ይላል። ገባችሁ አይደለም? በቃ ለእናቱ ያለው ክብር ማለት ነው። እና already ያው ስንት ብር ከስር ያለው ምናምን ብር ቀስ ብሎ የከሰርኩትን ብር ብታቂ እማዬ የኔ እናት እያለ ማለት ነው። እና ያው ለእናቷ ብላ ለእናቱ ሲል ነው ማለት ለምን አንደኛ ለእናቱ ጊዜ መስጠት ያስፈልጋል፣ ከእሷም take care ማድረግ ያስፈልጋል። ያው እሙሽም አንደኛ የመጣችበት ምክንያት ለሕክምና ነው እና እግዚአብሔር ደግሞ ሕክምናውን ጨርሶ ምሯት ሁሉ ነገር ተስተካክሎላት በሰላም ለቤቷ ያብቃት ነው የሚባለው ማለት ነው። ትልቁ ነገር ማለት ትልቁ ነገር ግን በተቻላችሁ አቅም አትጣሉ። የትልቅ ሰው ምክር ስሙ። ሴትም አታንጣ፣ ሴት አምጥቷል አለች። በቃ እንዲህ ደስ በቃ ዛሬ በቃ ደስ የሚል ቪዲዮ ነው የሰሩት ማለት ነው። እና ሴትም አታንጡ። በቃ በተቻላችሁ አቅም በቃ እናንተ ተነጋግራችሁ እንትን እንደማለት በሉ ማለት ነው። እና አንዳንድ ጊዜ ግዴታ እናትና አባት አይደለም መምጣት ያለበት። ገባችሁ አይደለ? አሁን ለምሳሌ ሚፍታ ብዙን ብዙ ጥሯል፣ ብዙ ጥሯል። ያው just አብረው እንትን ስላለ ምናምን ይሁን አንድ ጓደኝነት ስለተቀራረቡ ይሁን የሆነ በጣም እንትን አልሰማችሁትም። የሆነ የመናቅ ነገር ነው የተፈጠረው ሚፍታ ጋር ማለት ነው። ግን በጣም ከአቅም በላይ ሲሆን ነው እሱ ራሱ ለማዘር የነገራቸው ማለት ነው። እና አንዳንድ ጊዜ እኛ ለሰው ምንም አሁን ለምሳሌ እኛ ስሜት ላይ ሆኖ ሲሆን ነው የምናውቀው ማለት ነው። እና አንዳንድ ጊዜ መረዳት የሚባል ነገር አለ። ሰውን መስማት አለባችሁ ማለት ነው። እና ያው ሚፍታም መክሯል፣ እሙሽም መክራለች። ካሁን ሄደ እሙሽ ጋር ብትጣሉ ብላለች፣ አስጠንቅቃ ሄዳለች፣ ቃል አስገብታ ማለት ነው። እና በማርያም ጣት አስታርቃችሁ በብዙ ነገር አስታርቃችሁ አስማምታችሁ ነው። እና እግር ላይ ወድቀ ብሩኬ ሀይሚዬም ወድቃ ዝቅ ብላ ዝቅ ያለ ነገ ከፍ ይላል ማለት ነው። እና ምርቃቷ ራሱ ደስ ሲል ማለት ሀብት አይደለም ዋናው ለሰው ልጅ ጤና ነው። አግኝታችሁ አትጧል። የእውነት ነው። ሀብት ጤና ካለ ይመጣል፣ ሰርቶ የሚገኝ ነገር ነው ማለት ነው። እኛ ለጊዜው ይመስለናል እንጂ ሀብት በጣም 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 ቀላል ነገር ነው፣ የሚገኝ ነገር ነው። እና ትልቁ ደግሞ ሀገር ሰላም ሲሆን ይሄ ነገር ማለት ነው። እና እሙሽዬ የኔ እናት የኔ ውብ ክበሪልን፣ ከዚህ በላይ እድሜ ይስጥሽ። የልጅ ልጅ የቡርክና የሀይሚ አራት ልጅ ነው ቃል የገቡት። አራት ልጆችን ዱብ ዱብ ያርጉ። ሌላ ምን እንላለን ማለት ነው። እና ያው አንደኛ ደግሞ ብሩክ ሙሽን ሰምተሃት ጉዞክንም ስለተውክ ስለቀየርክ ምን ስላላልክ ምናምን ስላልክም ደስ ብሎናል ማለት ነው። እና ያው ተደማመጡ፣ ተነጋገሩ በተቻላችሁ አቅም። እና የእውነት በስማም ዛሬ በጣም ደስ ነው ያለኝ። ቅድምም ደስ ብሎኛል እውነት ለመናገር ማለት ለምን እንደሆነ ታውቃላችሁ? እኔ በጣም ነው የሰው ደስታ የሚያስደስተኝ። በቃ አብሶ እኔ በጣም ነው የምወዳቸው ብሩክና ሀይሜን ማለት ነው። በቃ በዛን ያህል ልክ ነው ማከብራቸው የምወዳቸው። ግን ሁል ጊዜ ንፋስ በጣም መጥፎ ነው። በመሀል ስትገቡ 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 ለዛ ነገር ክፍተት ስትፈጥሩ በቃ ትረሳሳላችሁ፣ ትደባበራላችሁ። የሰው ልጅ ደግሞ ከእድሜ እድሜ ከአመት አመት ማስተካከል መብሰል አለበት ማለት ነው። እና ሀይሚሻ አሁን ሕፃን አይደለሽም፣ ትልቅ ሰው ሆነሻል። ብዙ ነገሮችን ታገናዝቢያለሽ፣ ታስተውያለሽ። እና በተቻለሽ አቅም ሴት ልጅ ብልህ ናት። ብሩኬን ሚያዝ አለብሽ። ገባሽ አይደለ? ሚያዝ በቃ ሚያዝ control ማድረግ አለብሽ ማለት ነው። እና አስቢ፣ አስተውይ። እሱ የሆነ ነገር እንኳን ሲልሽ ተረጋግተሽ እንኳን ቡቡዬ እኮ ነገር እንደዚህ አይደለም እኮ እንደዚህ እኮ ይሄ ያደረግከው ነገር ትክክል አይደለም ብለሽ ምናምን አንቺ እንትን ማለት አለብሽ። አንቺ እሱ prank ሲያደርግ በጥፉ ከመለሽ እሱ ደግሞ እንዴ ነገ ብድሬን ካልመለስኩ ይላል ማለት ነው። እና አንዳንድ ጊዜ የምንሰራው ነገር ትክክል አይደለም እና ለዛ ነው። እና ቤተሰብ እኔ የእውነት በጣም ደስ ብሎኛል ማለት ነው ስለተታረቁ ብቻ የእውነት ብቻ እናትህን አክብረክ በቃ እዛ ሰዓት ላይ ራሱ ሀይሚን ስላከበርካት ራሱ በቃ ትልቅነትህን ያየሁት፣ ትልቅነትህን ብሩኬ፣ ትልቅነትህን ያየሁት እውነት ለመናገር ማለት ነው። ማን ነው የሚለው ሀይሚን ሰላም እናቱን ሰላም ብሎ ሚፍታን ሰላም አለ። ያው የክብር ነው ሚፍታን ሰላም ያለው፣ ግን ከሀይሚ ጋር ውስጥ እኮ ንዴት አለው። ግን እሙሽን ላለማሳዘን የተጣሉበትን case እንዳይታወቅበት መጥቶ ሀይሚን እቅፍ አረጋት ማለት ነው። እና እኔ ሰላም ማይላት መስሎኝ እሙሽን ሰላም በላት ምናምን አለች የኔ እናት ማለት ነው። እና ብሩክ by the way በጣም ታዛዥ ነው፣ በጣም ታዛዥ ነው ከምላችሁ በላይ። ግን አንዳንድ ጊዜ እልህ ከባድ ነው። ምንድን ነበረ የፉክክር ቤት ሳይዘጋ ያድራል ይባላል። እና አንተ ዝጋ አንተ ዝጊ ሲባባሉ እንደዚሁ ክፍት ያድራል በቃ ሳይዘጋ ማለት ነው። እና ፉክክር ጥሩ አይደለም። በቃ